የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
ጤና ይስጥልን ክቡራን ታዳሚዎቻችን፣ የጨረቃ ውል ተከታታይ የሬዲዮ ቲያትር።
መርሃባ መርሃባ፣ ኢድ አልፈጥር ጀባ። ሰላም ሰላም ሰላም፣ ፍቅር ፍቅር ፍቅር፣ ጤና ጤና ጤና፣ ለሀገራችን ቀና፣ ሁላችንም ደህና። አበዛሁት እንዴ ጣኑን? እውነትም ድብልቅልቅ አለ። ክፉን አርቅልን፣ ሲሳዩን መርቅልን። ዛሬ አረፋን ምክንያት በማድረግ ለሙስሊም ደንበኞቼ የእንኳን አደረሳችሁ ቡና በነፃ ጻጻጻጻጻጻጻ። እስከዛ ደግሞ አሃ ኢትዮ ቴሌኮም ልዩ የአረፋ በዓል ጥቅል በቅናሽ ከስጦታና ሽልማት ጋር አቅርቦልኝ የለ እንዴ ለካ። አናናናናና አሉ ጺሞና ጢሞ። ፓኬጄን በቴሌ ብር ልግዛና ስልካቸው ላለኝ ወዳጆች ኢድ ሙባረክ ልበልበታ። አሃ
ቢሪሪ።
ወዬ እንዴ ሳዳ፣ ፓኬጅ አለ፣ ጥቅል ጠጪ ማለቴ ነይማ ነይልኝ የኢድ ቡና።
ምን ነው በሰላም ነው?
አዎ በሰላም። አረ መጀመሪያ ግቢ ሰዓዳ። በዓል ሰላም ነው?
በዓል አሪፍ ነው አልሐምዱሊላህ።
ቤተሰብ?
ቤተሰብ ሁሉ ሰላም።
እሺ አንቺ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እናንተ ጋሳ?
ሁሉ ሰላም ነው።
ማሻአላህ።
እኔ ምልሽ የበዓል ቡና በነፃ እያልኩ ነው ለደንበኞች።
ቡና አልጠጣም በእናትሽን ስራ ይዣለሁ።
ኧረ እባክሽ ሰዓዳ ተይ። እሺ በቃ አትጥፊ፣ ሌላ ጊዜ ነይ። መልካም በዓል።
እሺ አልጠፋም ኢንሻአላህ እመጣለሁ።
ሀቢቢ ሀቢቢ ሀቢቢ።
አንተን ግን አይመለከትም።
ምኑ?
ግን ባይመለከትም ይመልከትህ። የበዓል ግብዣ ቀንቶሃል።
ያረፋ
ቁጭ ብለህ ላፋ።
ያ ሰላም ቴምር ሳምቡሳ እና ምንድን ነው?
ሲያምርህ ይቅር። አረፋን ምክንያት በማድረግ ና ና ና ና ና ሸላይ ቡና።
እና ለዚህ ነው እንዲህ ሁሉ?
አቤት።
እሺ ቅጂው።
አልቀዳም።
ለምን አልሽ?
ግብዣ ነበረ ተውኩት፣ በሽያጭ አረኩት።
ታይዋ እሺ በገንዘቤ ምን ነው ተንጣጣሽ ተቆጣሽ?
ተወዋ። ወደህ የፍቅር ግብዣ አይናቅም፣ በዋጋ አይለካም።
እሱማ አዎ።
ለዚህ ነው እንዴ አስባለሃ?
እውነት ለመናገር ግብዣውን መናቄ ሳይሆን አነጋገርሽ ነው። ድንኳኑ የተጣለ ድግሱ ዘጭ ያለ ይመስላል።
ሁኛኛኛ የለም።
ገባኝ።
እኔ ለበዓሉ ድምቀት በራሴ ተነሳሽነት ነው፣ ለዛውም ለበዓል አክባሪዎች።
ያ ሰላም፣ አንቺ እኮ ደንበኛ ኢትዮጵያዊ ነሽ።
በቃ ሀሳቤን አስቀየርከኝ።
ተጋበዝኩ።
ሆዴን ስላምቦጫቦጭከኝ።
ያ ሰላም ሀቢቢ።
ሳምቡሳም ስላማረህ ይታዘዛል።
አትይኝም።
ግን ረጅሙ ይምጣ።
እንዴ?
ምን ነው?
አንቺ ጋር ነኝ ብሎኝ ነበር እኮ።
አላየሁትም።
አልመጣም?
ይመጣ ይሆናላ።
ተጀመረ ማለት ነው ለካ።
ምኑ?
መፈነጋገል
ስትል
እኔን ቆርጦ እሱ ተለጠፈልሻ።
ስለምን እንደምታወራ አልገባኝም።
እሳቸው ጋር በጎን ሄዶ ነው በቃ።
ማን እሳቸው?
መጣው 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 መጣው።
ምንድን ነው ያንጨረጨረው? መርሃባ መርሃባ፣ የአረፋ እንግዳ ግባ። ፓኬጄን ከሞላው መልእክት ልጻፍ። እንኳን ለኢድ አላዳ በዓል በሰላም አደረሳችሁ።
አቤት፣ እንዴት ዋልሽ?
ማጨብጨብ አልወድም ነበር።
አይቼሻለሁ እኮ።
ታዲያ ለምን አላየሽኝም? ለምን አልመጣሽም?
ጓደኛሽ ከኋላ ያለች ስለመሰለኝ ነው።
ብቻዬን ነኝ ዛሬ። እስቲ ብቻዬን ልሞክረው ብዬ።
ምን አልሽ?
ትሁት ልጅ ነሽ፣ ግን ፍርሃትሽ አልለቀቀሽም ልበል?
አደለ?
ሳይሽ ገና ወጣት ልጅ ነሽ። ትምህርት
አቋርጫለሁ።
ለምን?
እናቴን ለመርዳት።
ኦ፣ ስራው ላይ ቆየሽ?
2 ዓመት ሆኖኛል።
ታዲያ የትምህርቱስ ነገር?
ከእንግዲህ ይመለሳለሁ ብለሽ ነው?
በእርግጥ በተራበ ሆድ ችግር ትምህርትን ይጫናል። ግን ኦ ያ ግን እኮ ይሄ መንገድ እድሜን ይጨርስ እንጂ አያልቅም።
ምን ላምጣልሽ?
Okay እሺ፣ ስፓጌቲ በቲማቲም ሶስ ይሁንልኛ።
የሚጠጣ?
እነዛ ወዳጆቼ መጥተው ያውቃሉ?
ይቅርታ አድርጊልኝና ማህደር።
ኦ።
ስሜንም አውቀሽዋላ?
ነግሮኝ ነው።
ማን?
ከተዋወቃችሁ ለምንድን ነው የማትገናኙት?
ከማን ጋር? ማን ነው እሱ?
አንድ ሁለት እያለ ወሩ ኮበለለ፣ ሰኔ ተከተለ ዝናብ እየጣለ፣ ያውና ያውና ዜዶ መጣልኝ ከፍ ዝቅ እያለ ከፍ ከፍ ከፍ።
ምን እየሆንሽ ነው?
ብቻዬን ስሆን የማደርገውን።
አንቺ ቀብር ላይም አፍሽ አያርፍም።
አቤት።
ከፍ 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 እያገዝኩሽ እኮ ነው።
አደለ?
ተሳደብሽ እንዴ?
ኮፍ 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 ተቀመጥ ማለት ነው በትግርኛ።
ጥሩ ሰዓት ደረስኩ።
አሁን እንደምትመጣ ልቤ ነግሮኝ ነበር።
አንቺ ምን ይሳንሻል?
ጭር ሲል ዘው ትላለህ።
እየጸለይኩ ስለምመጣ ነው።
ሰው ባልኖረ ብለህ
መጥቼም አላገኝሽማ።
እና
አንዱ ሲወጣ አንዱ ይመጣል፣ አንዱ ሲነሳ ሌላው ይተካል።
በእንጀራዬ መጣ በእንጀራ፣ በእንጀራዬ ገባ በእንጀራ።
እኔ ነገሩን ነው። ይምጣልሽ በቃ።
ወደህ ነው።
ለነገሩ እኔ ስገባ ሰው ይንጋጋል።
ኧረ ረስቼው፣ ሁልጊዜም ከሄድክ በኋላ ትዝ ይለኛል።
ምኑ?
ባለፈው ጺሞና ጢሞ ማለቴ ረጅሞና አጭሮ ሲመጡ ሹልክ አልክ።
ደንብር ብሎኝ መሳሳቴን ግን አውቄያለሁ።
ምንድን ነበር ያሸሸ?
ሞገደኛው አያቴ አንዳንዴ ትዝ ይሉኛል።
አያቴ አዲስ ወሬ ተገኘ። እሺ በምን ትዝ አሉ ዜዶዶ?
ከባድ ሰው ናቸው።
እስቲ እናስታውሳቸው።
በልጅነቴ ነው፣ ካደግኩ በኋላ የሉም። ግን ጥምድ አድርጊያቸው ነበር።
ምን አርገው?
እሳቸው ራሳቸው እየጠመዱኝ።
እሺ።
አንዳንዴ ላወራቸው ጠጋ ስል በቀጭን ከዘራቸው ገፋ ያረጉኝና እዛሁን ይሉኛል።
ዝምባም ነበርክ እንዴ?
እ ምንም አላስደስታቸውም።
ለምን ጠመዱ? ለምን?
ብዙ ጊዜ የላኩኝን እረሳለሁ። ስጫወት ውዬ ስገባ ከተፎ ይሉኛል።
እሺ
አይናቸው ትንንሽ ሆነው ጥርት ያሉ ናቸው። ትኩር ብለው ያዩኝና ሆድ ብቻ የቤት አንበጣ ይሉኛል። እኔም እኮ ያስቁኝ ነበር።
እኔ እኚህን አያትን ወደድኳቸው።
ስስቅ ይናደዱና በቀጭን ከዘራቸው ቅው ያደርጉኛል።
ከዛስ?
ኡኡ እላለሁ። እንዴት እንደሚያምር ባየሽው።
እምባ ዝርግፍ ግፍ ሲል ታየኝ።
እምባ እንኳን የለኝም፣ ቀላል እንጫጫለሁ።
ግን ትንጨረጨራለህ። ከዛስ?
እናቴ ትመጣና እርሶ ከልጅ ጋር ልጅ ይሆናሉ እንዴ ስትል
የአባትህ አባት ናቸው ማለት ነው።
እንዴት አወቅሽ?
ቀጥል ቀጥል ቀጥል።
አባቴ ካለ ይመጣና ደግ አረገው ይቅጣው፣ ደርሰሽ አታሞላቂው ይላታል።
ምን እንዳደረግ ሳያጣሩ
ጭራሽ እሱም ይደግመኛል። ይሄ በዋል ፈሰስ ጋድሚያ አባቴና አባቱ ይጠምዱኝ ነበር።
ይሉሃል። አስቸጋሪ ነበርክ እንዴ ዜዶ?
ግን በምንድን ነው ያነሳ ነው ፒሪሪ?
አንዳንዴ አያቴ ትዝ ይሉኛል አልክ።
አዎ።
በምንድን ነው?
እንቅልፍ በጣም ወድ ነበር።
አሁንም
ማን ያስተኛኛል?
እሺ ዜዶዬ።
አያቴ ላይ ያገባቸው አልጋዬ ጋር ይመጡና ተኝታ አትብላ፣ ተኝታ እንዳትበላ ይሉኛል።
ምን ነው ግን ዜዶዬ፣ ይህን የመሰለ ታሪክ እስከ ዛሬ ሳትነግረኝ? እሺ።
እና ለጥያቄሽ ስመልስ
ለየቱ? አዎ፣ ለምንድን ነበር እልም ያልከው?
እኔን ሊይዙኝ የመጡ መስሎኝ።
እነማ?
ድንኩና ቀውላላው።
ማ? አጭሩና ረጅሙ?
ተኝቼ ከምበላ እያመለጥኩ ልበላ ብዬ።
ደግሞ እነሱ ምን እንዳያረጉህ ነው?
ኋላም አረጋገጥኩ።
ግን ለምን ነበር?
እሳቸው ቤት ገብተው ሲወጡ ስላየው።
ማሳቸው?
እሳቸው
ጋሽ ቦሎ ቤት እውነትም ፈዝዣለሁ፣ ደንዝዣለሁ።
2 ቀን። ምን አዝዣለሁ?
በጣም ቆንጆ ጨዋታ ላይ ነን። እንቀጥል እንቀጥል። ስንቀጥል
በኋላማ እኔን ፍለጋ እንዳልመጡ ገባኝ።
በመጀመሪያ ነገር ዜዶ ኛ ኛ
ምን? ሁያ ህያ ሃሃ ለምን ተቆጣሽ?
ቀድሞ ነገር እኔን መጠርጠር የለብህም።
እሱማ እሺ።
አልተዋጠልህም?
ሁያ ሁያ እኛኛ
ዋ ዋ ዋ ዋ ካልኩ በኋላ ጋሽ ቦሎ ቤት ምን ያደርጋሉ?
Oh my God፣ ልቤ እኮ ነግሮኛል። መጣሽ የኔ ቆንጆ።
ምን ነበር የጠየቅሽኝ?
ስራ አላስፈታውሽም።
ታዝዣለሁ።
ለምን ቁጭ አትይም ትንሽ?
አረ ክልክል ነው።
Oh yeah፣ እና አልተረጋጋሽም ልበል?
ምን ነው?
ወደ ኋላሽ ገልመጥ ገልመጥ ስትይ አይቼ ነው።
አዎ።
ቆመሽ ብታወሪኝ ይሻላል።
አለቃ ተብዬው ጠምዶኛል።
ምን አርገሽው?
በስበብ በአስባቡ ይጨቀጭቀኛል።
እና ሰዎቹ ግን በምን ምክንያት?
እኔ የመጣሁት ለስራ ነው።
አሃ፣ እስቲ ሌላ ጊዜ አናግርሻለሁ። አሁን በቁምሽ ቶሎ ብለሽ ማን ነው ስለኔ ያናገርሽ?
ሁለቱም።
አንዱን አላውቀውም።
አንዳንዴ አብረው፣ አንዳንዴ ለየብቻቸው ይመጣሉ።
ግን ምን አይነት ሰዎች ናቸው?
አላስታወሻቸውም?
ለዚህ እኮ ነው የምጠይቅሽ።
ጓደኛሞች ናቸው፣ ግን መጥፎ ሰዎች አይመስሉኝም።
ኦ yeah፣ እሺ።
አንዳንዴ ይከራከራሉ፣ አንዳንዴ ይስቃሉ።
ኦ yeah፣ እሺ።
ግን አቅማቸው እስከዚህ መሰለኝ።
ማለት በምን?
ለሁለት አንድ ምግብ ነው እኮ የሚያዙት።
ታዲያ እኮ ምናልባት
እንዳልበቃቸው ያስታውቃል።
ኦ
ለዛውም ጭማሪ ዳቦ እያዘዙ።
Yeah፣ ገባኝ። እና ስለኔ ምን ጠየቁሽ?
በጣም የሚያውቁሽ አንደኛው መሰለኝ።
ማንኛው? የቱ?
ትሁቱ አንዳንዴ ትክዝ ይላል።
ማለት ባለፈው ያናገረኝ?
ወይኔ ጉዴ! አቤት አቤት፣ እየደረሰ ነው።
ኦ እንዴት ነው በነፃነት ላዋራት የምችለው? እረ ፈጣሪ ይህንን ነገር አሳጥርልኝ።
ሰው ሳይመጣ ንገረኝ እንጂ ዜዶ፣ ለምንድን ነው?
ለጥበቃነት ሳይሆን አይቀርም።
አጭሩና ረጅሙ
መሰለኝ።
እና ያሳቀህ ምንድን ነው?
አወጣጣቸው ትዝ ብሎኝ።
እንዴት ማለት?
ጆ ቀኝ እያሉ ዋናው አስፋልት ድረስ ነኩት።
ጋሽ ቦሎ እኮ ይችን ነገር ይወዷታል።
በሩን ከፍተው እያዩዋቸው ነበር።
አንተንስ?
አዩኝ እንዴ?
አይናቸው እኮ አይደለሁም፣ እርግጥ ጆሮአቸው ነኝ።
ምን አስደነገጠኝ በእናታችሁ።
ሰው እኮ ፍርሃቱን ታቅፎ ሲደነግጥ መኖር ይወዳል።
ተፈላሰፍሽ ማለት ነው?
ላላቅህ ስላልፈለክም።
እሷን ጨዋታ ለፊያት።
ከዛስ ምን ሆነ?
ስለላ አስተምረሽኝ የለ።
ጎበስ።
ግን ምን ዋጋ አለው?
አመለጡ?
ከእኔ?
አዎ። ከዛ ሴት ሄዱ?
እንቆቅልሽ።
ምን አውቅልህ?
አራት እግር ያለው የማይንቀሳቀስ እነሱም የመንገድ ላይ አልጋ ናቸው ትንሽ ሄደው ቆመው ይከራከራሉ።
አልጋ። ስትል
ትንሽ ሄደው ቆመው ይከራከራሉ።
ጥለሃቸው ሄድክ?
እነሱ ፀሐይ ካልፈሩ እኔ ልጠበስ ታዲያ?
አይቀርልህም።
አቤት።
ሰምተሃል?
አልሰማሁም።
ፀሐይ ተጠብሰህም ተንፏቀህም ቢሆን ታግሰህ ትከተላቸዋለህ።
አቻቻ ሁሃያኛ ምንድን ነው ያልሽው?
ኞሃኛ ኛ ሁ። እምቢ ማለት አትችልም።
ቆይ ግን አንቺ የኔ አዛዥ የኔ አለቃ ያደረገሽ ማን ነው?
ራስና ዜዶ ወዶ ገብ እስረኛ ሆነ።
ማለት እንዴት አልገባኝም።
ከአንድ ትልቅ ሰው የሰማሁትን ልንገርህ።
ምን ያደርግልኛል?
ባይጠቅምህ አልናገርም።
እሺ በይው፣ ቶሎ በይው።
ብዙ ጥፋቶች ያሉበት መብትና ነጻነቱን ይቀማል።
እንዴት ማለት እንዴት?
ስህተቱን ማረም ያልቻለ እስረኛ ሆኖ ይኖራል።
እንዴት ማለት እንዴት?
የወፍጮ ድንጋይ በአንገቱ የታሰረበት ቀና ብሎ መሄድ አይችልም።
እንዴት ማለት እንዴት?
ሰላምና ነጻነት ማለት ወንጀልና ኃጢአት አለመፈጸም ነው።
እንዴት ማለት እንዴት? ቁጭ አርጊ።
ካልገባህ ወደፊት ይገባሃል። ቶሎ ቢገባህ ጥሩ ነው። እስከዛ ደግሞ አዝሃለሁ።
ባልታዘዝስ?
አስይዝሃለሁ።
ወንድ ነሻ። ምን ሳረግ አይተሻል?
አያትህ ላይም የሰራው ተንኮል ተደርሶበታል።
እ ም ም ም ምን ምን ምን
ይሰራል እናንተ? አዎ ዝም ብሎኛል እንዴ? እኔ ግን አግዝሃለሁ እንጂ ባንተ አልጨክንም። ዜዶ ቁጭ በል።
በቃ ቻው። ከበቃኝስ?
አይቻልማ።
አልፈለግኩማ።
አልጨረስንማ።
ምን ጣጣ ገባው በእናታችሁ።
እኔ እኮ ላንተ ብዬ ነው። በእርግጥ ለራሴም ብዬ ነው።
የፈለግሽውን የምትቀጅብኝ ሲኒሽ አረግሽኝ እንዴ? ሲያንቀለቅለኝ ቡና ልጠጣ መጥቼ ምድጃ አራጋቢ ያረግሽኛ። ግን አንቺ የእውነት የእውነት ቡና ሻጭ ነሽ? ሰምተሽኛል?
ይሄ ጥሩ ጥያቄ ነው።
መልሽያ።
አላመንከኝም ማለት ነው ዜዶ?
ሳስበው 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 እየጠረጠርኩሽ መጣሁ።
በምኔ?
በዛ ላይ ደግሞ ፈራውሽ። በፈጣሪ አመድሽን ቡን ያርገው፣ ጅብ ይዘዝብሽ፣ የኮተቤ ጅብ ይዘዝብሽ።
ከምር ግን ዜዶ እማዬ ትሙት ታሳዝነኛለህ።
ሙች
ችግሮች እንዳሉብህ አውቃለሁ።
ምን
ምንም ይሁን ምን ልረዳህ ዝግጁ ነኝ።
ግድ የለም ይቅርብኝ።
ጀበና ይዤ መቀመጤን አትይ። አንጎል ያላቸው ሰዎች ቡናዬን እየጠጡ እውቀት ያዘንቡብኛል። እሺ
ደንበኛ ጠንቋይ ነሽ እንጂ።
ምን አልክ?
ምን አልኩ?
የሆነ ነገር
እንዳትጎጂኝ እንጂ መጥቀሙ ይቅርብኝ ብያለሁ።
አቹን አባቻ ካባቻ።
እሺ ሁቻቻቻቻ። ለምኑ ነው ዛቻ?
ዛቻ አይደለም ዜዶዶ።
እና ምንድን ነው?
እኔ እናንተ የተገናኘ ነው የጋራ ስራ ስላለብን ነው።
እንዴት ማለት እንዴት?
አንተ ለእኔ የምታደርገው እኔ ላንተ የማደርገው።
እንዴት ማለት እንዴት? እሺ በቃ ቀጥይ።
እድሜ ልክን ስታመሰግነኝ ትኖራለህ።
በውርዬ ነው።
የእሷ ነገር ምን ይከብዳል? ትቀርብህስ ምን ይጎዳል? ግን
ታዲያ ሌላ ምን አለ ፒሪርዬ?
ተፈተህ ተፍታተህ ተረጋግተህ በልበ ሙሉነት ተሞልተህ ነፃነትን አረጋግጠህ ደረትን ገልብጠህ እንድትኖር እፈልጋለሁ። ምን አሳቀ?
ሳታስቢው ግጥም አዘነብሽ።
አንዳንዴ እንዲህ ያደርገኛል።
አዎ።
ስለዚህ ምን እናደርጋለን? የጀመርነውን አጠናክረን እንጨርሳለን።
አይ
በቶሎ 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 ሎ መልስ የለም ሳይቀድሙን ጋሽ ቦሎ።
ሎ
ቡና ጠጮች እንደጠቀሱት ሳይንቲስቶች ምን ይላሉ አሉ?
ምንም ይበሉ።
የከበደን ነገር ዘና ብላችሁ ተወጡት።
ተወጪዋ።
አንተሳ?
እሺ እንወጣው።
ክቡራን ቡና ጠጪዎቻችን ከአንድ ዜማ በኋላ እንመለሳለን።
አፍሽን በላሽ።
ምን?
ዘፈን አማረሽ ወይ?
Featuring ግባ ወዬ በልልኝ።
ወዬ ወዬ በላልሽኝ እኮ።
ኧረ ርዬ ርዬ ሆ አለሜ ልምጣ ወይ ቅዳሜ አንተዬ ሆድዬ ዜዶዬ ቀጥላ በል እንጂ
ወዬ ወይዬ ወዬ ወይዬ የየዬ ኧረ ዳይ ዳይ ገላግለኝ ጌታዬ።
እጅ ከፍንጅ አድብቼ ቀባረኳችኋ።
ጋጋጋጋ ጋሽ ቦሎ
ሰላም
ጋሽ ቦሎ ጋሽ ቦሎ።
ስልኩን አሁንም ዘግቶታል። እሺ የት ሄዶ ነው? ጋሽ ቦሎ ወደ ፎቃቸው ሲገቡ አይቻቸዋለሁ። እኔ ግን እሳቸው ቤት እኔን የለም ብሎ በግ ብቻውን ሊገፍ የገባ ይመሰለኝ። እሳቸው ባረፋ በግ ያርዳሉ እንዴ? ራሱ ነዋ ጠፍቶ ያሳሳተኝ። ግን ከፈለጉ ይችላሉ። በስማም ብለው አሳርዶ ይበላሉ። እና ታዲያ እሱ ቆይ እስቲ እዛ ሱቅ ማጀለሳለሁ ሄጄ መጠየቅ አለብኝ። ቀዮ ኢድ ሙባረክ።
ዮ ወአለይና ወአለይኩም ተቀበለና ወሚና ወሚንኩም።
በዓል ጥሩ ነው።
ማሻአላ ጽድት ያለ ነው።
እኔ የምልህ ቀዮ ረጅሙን አይተዋል እንዴ?
አንተን ነው ያየሁት።
ኧረ እባክህ
ሱቅ አጠገብ ቆመሃል።
አሁን ተገለጸልኝ።
ለጨዋታ ነው። ጠጋ በል እስቲ።
ለካ ያጣሁት ጓደኛዬን ሳይሆን ራሴን ነበር።
ማሻአላ ተመቸኝ።
ከምሬን ነው። ቀልቤን አጥቼ ነበር እኮ።
ልጮት ብዬ ነበር፣ ሳቅ ጨመርክልኝ። በልና ሳምቡሳ ልጋብዝ።
ተው እንጂ።
መርሃባ፣ ሌላም አለ።
ሊበሩ ነው እንዴ? ቁጭ በሉ። ተናገርኩ እኮ።
እሺ ደህና ዋሉ ጋሽ ቦሎ።
ውያለሁ።
እኔ ቡና ልጠጣ መጥቼ ነው።
ቡና?
አዎ ቡና።
ደንበኛዬ ነው ጋሽ ቦሎ።
ታዲያ ቡና እንጂ ጠላ አትቀዳ?
አዎ በል።
አዎ።
አንተ ግን ጠላም ቀርድደሃል።
በኢየሱስ ስም በምዬ ማርያም እኔ
ቡቡቡቡቡቡ አረጋሃ።
እኔ መጠጥ አልወድም። ቱ ከፈለጉ ያረጋግጡ፣ ካላመኑ ያሽቱኝ። ሃ ሃ ሃ።
ትንፋሽህን እሰር አንተ።
ውሽያ ምንድን ነው ያሉኝ ፒሪርዬ?
አንተ ግን ያማል እንዴ? ምን ሆነ ነው?
እኔ እኮ የሚያስቀኝ አላጣም እናንተ። አሃ ሹክሹክታው ምንድን ነው?
አይ
እኔ ምንም አይደለም፣ ዝም ብሎ
እየተነጋገርን
ገለል ተደርጓል እንጂ። ምን አልኩ?
አልሰማንም።
ስሙታ ታዲያ።
እሺ።
ፎቄ ውስጥ ጠሎ የሚባል ጠላ ወዳጅ ነበረ።
ውይ አዎ ጠሎዬ።
አሁን በሱ ምትክ ጠሎ ልልህ መሰለኝ።
ማን?
አውሺ ውሺ።
እሺ።
አሃ እግርህን መሬት አስይዝ እንጂ ተርበደበደልህ እኮ ልጁ።
መሬቱን ቆንጥጥ አትንቀጥቀጥ ማለታቸው ነው።
ነው ለካ። ይሄው ይሄው።
የሆነ ሆነና
ሁሻሻ
ሻ
አንዱን አዛፋኝ አገኘሁ።
እያጽናናሁት ነበር።
ምን ሆኖ? ማ ተሸንፎበት? ማርሴ አርሴ የአርሰናል ወይስ ቸልሲ ናል? ባላይ ሴት አመልጣለሁ።
በሱ አይደለም
በሌላ ነው።
ታዲያ ለምን ነበር ማጽናናቱ? ቱርክ ፊልም ላይ ማሞተ። ያኔ እኮ ሁለት ሁለት ሳምቡሳ ፈርክሳችሁ ጠግባችሁ ነው።
አረ አይደለም፣ የእውነት ስራቶ ተበሳጭቶ።
ማን?
ውይ ለዚህ ነበረ እንዴ ተገኘ ተገኘልኝ አትይም ታዲያ?
ቪያሻ ቪዛ
ሁሺ።
ለዚህም ሀሳብ አይግባው።
ኤምባሲ ቪዛ ሺ
ኦ ሺሺ።
ምንድን ነው?
አይ በተጨማሪ ሀዘኔ የገባኝ ቪዛ ልሳካ ብሎኝ ነው ይላል።
በምንኛ?
በቻ።
ታዲያ ከዘፈናችሁ ላይ ቀር ብትሉ አይሻልም ነበር? መሄድ የፈለገው ቻይና ከሆነ አቤት
ባህር ማዶ ነው።
እውነቷን ነው።
እስቲ ድገሙት።
ባህር ማዶ ነው።
እና ቻይናስ ወንዝ ማዶ ናት? ኦ፣ ጥርሴ እኮ ብቻውን ሳቅ አያጣም። የሆነ ሆኖ አንቺ ጲሪሪያሟ ምላስሽን ያዢ፣ ራሱ ያስረዳል።
እሺ።
ኪነቱ።
አቤት በል።
አቤት ጋሽ ቦሎ።
ለካ ታቀኛለህ ልጁ።
እርሶስ ያውቁኛል?
አሁን እኮ ላቅህ ነው።
እፎይ።
ስምም አወጣልሃለሁ።
እሺ ጋሽ ቦሎዬ።
አቤት።
ደስ ይለኛል።
እስቲ ድገመው እንደገና ልስማ።
ምኑን ነው?
እንጃ።
በላ ታዲያ።
ምኑን ነው?
ዬ ጨምሮ ሲያቆላምጠኝ ሰማኋ።
አሃ፣ ጋሽ ቦሎዬ ያልከውን ነው።
ስላላወቁኝ ደስ ብሎኝ ነው።
ልስማሃ።
ጋሽ ቦሎዬ።
ወዬ።
ጋሽ ቦሎዬ።
አንቺ ዝጊ። እሱ ላይ አምሮኛል። ጋሽ ቦሎዬ ካለ ሎሎዬ ልለው እችላለሁ፣ ግን አላልኩም። እሱ ወደፊት ነው። ለማንኛውም ባላዝንም ላዝንም እችላለሁ። ችግርህን ግን እሰማሃለሁ፣ እኔም አጽናናለሁ።
ጋሽ ቦሎ እውነት በጣም ደግ ሰው ነው እኮ እርሱ።
እስቲ ካዘንኩ አሳዝነኛ መንገደኛ ምን ገጠመ?
በቃ ላስተዋውቅህ።
ምን ነክቶሻል?
ያንን እኮ ነው።
የቱን ነው አንቺ?
ክትትሉን ሚያው።
አሃ።
በዚሁ አጋጣሚ ጋሽ ቦሎ።
አንቺ ዝም በይ፣ ራሱ ይናገር።
እሱማ ይቀጥላል።
ዋ።
ጠቃሚ መረጃ ነው።
ቆያ ታዲያ።
ከዚሁ ጋር ይያያዛል።
ከዚሁ ማለት?
ከከሱ።
ስለሱ?
አዎ።
ማን ነው እሱ አንበሳዬ?
ባለፈው ወፏን በተመለከተ እንኳን ቶንሲል ይዞታል ስሎት ቶሎ ይዳን አላሉኝም?
እኔ
ውሮን የሚከታተላት
እንጥሉ የወረደው ነዋ።
አዎ።
የታመነ እሱማ ወዳጅ አይደለ እንዴ?
ያስተማመነ። ቤተሰብ።
ሳንተዋወቅ ተዋውቀናላ።
አዎ።
ናና ሳመኛ ታዲያ። ጉንጭ ለጉንጭ ሟ ሟ ሟ እንባባላ። ጥሩ ሰዓት ተገኘ። አሃ፣ ና ና እንጂ ታዲያ እንጥሎ ማለቴ።
ይማሮት ይማሮት።
አቤት፣ ምን አልከኝ ግርምሽ? ቆይ ቆይ ቆይ፣ ጠጋ ልበል ወደ አንተ።
ተጫወትን እኮ አንተ።
አዎ።
ማን ነው ስምህ?
ዜዶ።
ዶን ከወደድክ ዶዶ ብዬሃለሁ። ሳትመጣ እናጠቃል። ከእሷ ጋር የጀመርከውን ከኔ ጋር እንቀጥላለን።
የውሮን
እሱን ስም ዋጠው። ኮድ እንሰጣታለን። አንድ ስም ስጠኝ።
ማለት?
የሴት ስም። ቶሎ በል እንጂ።
ሳራ።
ዥግራ ብለናታል።
ውርዬን። እሺ።
ሹልክ ብለህ ፎቅ ቢሮና። አሁን ጸጥ።
እየተጫወታችሁ ነው?
አዎ አዎ በል እንጂ። አዎ።
ጎሽ።
አይደለም እንዴ ዶዶዬ?
አዎ ጋሽ ቦሎዬ።
መጣሽ ደግሞ ሳታወራኝ ልትመለስ። እሺ።
በጣም ይቅርታ አድርጊልኝ።
No፣ ስራ ላይ አይደለሽ እንዴ?
ሰውየው ስለጠመደኝ ነው።
ይገባኛል። እና
አሁንም አይቶኛል። እግዚአብሔር ያውጣኝ።
አይዞሽ፣ አወራን እንጂ ምን አደረግን?
ቦርሳሽን ከፍተሽ አዋሪ። ቦርሳሽን
ማለት ኦ
ሂሳብ እንዲመስለው።
እኔን አደናቃፊ አይጠፋም። እሺ ተረጋጊ፣ እያወራሽ እያወራሽ።
ስልክሽን ጻፊና አስቀምጪልኝ። መጣሁ።
ቆይማ ቆንጂት፣ ያንዳቸው ስልክ አለሽ አይደለ?
እንዴት አወቅሽ?
ደዊና ጥሪልኝ።
እንዲህ ሆኖ አበቃ። ማህደር ዛሬ ሲሳካላት ይሆን? ዜዶ ሳያስበው ተይዟል። ውሮን ለመሰለል ታዟል። ከተለያየ አቅጣጫ የተነሱትን ጅረቶች አንድ ወንዝ ሆኖ መፍሰስ ጀምረዋል። ከዛስ የት ያደርሳል? ሁሉም በየራሱ ምዕራፍ ይመለሳል። ለቆይታችሁ እናመሰግናለን። ሐሳብና አስተያየቶቻችሁን ለቃል ተቀባያችሁ ግለጹ። የዕለቱን ባለታሪኮች የወከሉት ተወዳጆቹ ተዋንያን በፍቃዱ ከበደ እንደ ጋሽ ቦሎ፣ ማዋይሽ ዘውዱ እንደ ፒሪ፣ ትዕግስት ተስፋዬ እንደ ማህደር፣ ተጋባዥ ተዋንያን ጋዜጠኛ ዘርዓ ያዕቆብ ያዕቆብ እንደ ዜዶ፣ ጋዜጠኛ አሸብር ካሳሁን እንደ አጭሮ፣ ጋዜጠኛ ዮርዳኖስ በርገኔ እንደ አስተናጋጇ፣ ጋዜጠኛ ረሃማ አህመድ እንደ ሰዓዳ፣ ቴክኒሻን ማህፉዝ ያሲን እንደ ባለሱቁ ነበሩ። የጨረቃ ውል ረዳት ዋና አዘጋጅና አቀናባሪ ማዋይሽ ዘውዱ። ሳምንት በ110ኛው ክፍል እንገናኛለን። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።